ሰላም እንዴት ናችሁ? የተከበራችሁ ክቡራን የ YouTube channel ቤተሰቦች፣ እውነተኛ ታሪክ ላይ የተመሰረቱ የሚተረኩባቸው አዝናኝና አስተማሪ በአይነቱ ልዩ የሆነ አዲስ የ YouTube channel ነው። Like፣ share፣ subscribe በማድረግ አጋርነቱን ያሳዩን። Comment በማድረግ ደግሞ ሀሳብ አስተያየታችሁን በማጋራት ብርታትና ጉልበት ይሁኑን። ታሪክ አንድን ባሳለፍነው ቪዲዮ ላይ አቅርበን ነበር። ታሪክ ሁለት በዚህኛው ቪዲዮ ይቀርባል። አብራችሁን ቆዩ። ባለብኝ ህመም የተነሳ ከ2 ዓመት በላይ ምግብ ባፌ አልዞረም ትላለች ፈርናንድ ማርቲኔዝ። ምንም ነገር በአፏ ሳይዞር ቢውሉ ምን ይፈጠራል? ቢያድሩስ? ፈርናንድ ማርቲኔዝ በየዕለቱ ወደ ማህበራዊ ሚዲያ ገጿ ብቅ ባለች ቁጥር የሚቀርብላት ጥያቄ ነው። ፈርናንዳ ለሚቀርቡላት ጥያቄዎች ሁሉ ቅሬታ ሳታሳይ ባለባትን በዘር ምክንያት የሚተላለፍ በሽታ የተነሳ ላለፉት 2 ዓመታት ተመግባ እንደማታውቅ ታስረዳለች። የ22 ዓመቷ ብራዚላዊት Ehlers Danlos syndromes እየተሰቃየች እንደምትገኝ ትናገራለች። ይህ ህመም በጥቂት ሰዎች ላይ ብቻ የሚከሰት ሲሆን በሰውነት ውስጥ የምግብ መፍጨትን የሚያስተጓጉል ተገቢ ያልሆነ collagen ወይም ፕሮቲን እንዲፈጠር ያደርጋል። እንደ Ehlers Danlos syndromes ማህበር መረጃ ከሆነ እስካሁን ድረስ በሽታው 13 አይነት ያየለው ሲሆን በዓለም ላይም 5000 ያህል ሰዎች በዚህ በሽታ እንደተጠቁ ይገመታል። ፈርናንድም በ EDS የተነሳ ሰውነቷ ምግብ መፍጨት ስለማይችል እንደ አውሮፓውያን አቆጣጠር ከ2018 ጀምሮ የመመገቢያ ቱቦ ተሰክቶላት ነው የምትኖረው። ይህ ብቻ ሳይሆን ፈርናንድ በዘሯ ውስጥ ያለ እና በእርሷም ላይ የተከሰተ የታይሮይድ ካንሰር ታማሚ ናት። ፈርናንድ ዓለም ስለ ጤንነት ሁኔታዋ እንዲያውቅ እና ሌሎች እንዲማሩ በማሰብ በየጊዜው በማህበራዊ ሚዲያ ላይ ስላለችበት የጤና ሁኔታ ትጽፋለች። የፈርናንዳ ዋነኛ ችግር በአጭር ቋንቋ ሲገለጽ መብላትም መጠጣትም አለመቻል ነው። የምትበላቸው ምግቦች ሰውነቷ እንዲቀበል በምግብ መስጫ ቱቦ በኩል መደገፍ አለባት። የሚሰጣትም ምግብ ቢሆን ሰውነቷ መፍጨት ስለማይችል ከአይነቱ ተቀምሞና ተመጥኖ በጠብታ መልኩ ነው እንድትወስድ የሚደረገው። ፈርናንዳ በመቶ ሺዎች ለሚቆጠሩ ማህበራዊ ሚዲያዎች ተከታታዮቿ ስላለችበት ሁኔታ ለመግለጽ አትታክትም። ይህ ደግሞ በግል ሰሌዳዋ ላይ ብቻ ሳይሆን በእንደዚህ አይነት ባልተለመደ ህመም በሚጠቁ ህሙማን ገጽ ላይ በመገኘትም የምታደርገው ገለጻ የየዕለት ተግባሯ ነው። ገለጻዎቿ ተወዳጅ ናቸው። ተስፋ ሰጪ ንግግሮቿ አበረታች ናቸው። በቲክቶክ የማህበራዊ ሚዲያ ዓለም ላይ የምትለጥፋቸው መልእክቶች ተመልካቾች ቁጥር 1 ሚሊዮን ደርሷል። ፈርናንዳን የገጠማት ችግር ምንድን ነው? ሕፃን ሳለሁ ትላለች የሆነ ችግር እንዳለብኝ ምልክት ይታይ ነበር። ሕፃን እያለች እግርና እጇ ላይ ከፍተኛ ህመም ነበረባት። አንድ ጆሮዋ መስማት አይችልም ነበር። እናም በከፍተኛ ሁኔታ ያሳምማታል። መገጣጠሚያዎቿንም ቢሆን ከተለመደው ርቀት በላይ ማወዛወዝና ማጣጠፍ ትችላለች። ይህ ደግሞ ለውልቃትና ቦታ መሳት ያጋልጣታል። እነዚህ ምልክቶች እያደግኩኝ ስሄድ እየተባባሱ መጡ። ሁሉም ሰው የሆነ ችግር እንዳለበት ያውቃል። ነገር ግን ምን እንደሆነ ማወቅ አልቻልኩም ነበር። ማህበራዊ ሚዲያ ነው የፈርናንዳን ችግር እንድታውቅ የረዳት። አንድ ፌስቡክ ቡድን አለ Ehlers Danlos syndromes ይወያይ ነበር ትላለች ሁኔታውን ስታስታውስ። ከዚያም genetics ወደሚያጠኑ ባለሙያዎች ዘንድ ሄጄ ሁሉንም ምርመራ አደረገችልኝ እና በሽታው እንዳለብኝ ተረጋገጠ ትላለች የ22 ዓመቷ ወጣት ፈርናንዳ። ለመጀመሪያ ጊዜ ተመርምራ ህመሙ እንዳለባት ሲረጋገጥ 17 ዓመቷ ነበር። አሁን ግን በሽታው ከፍተኛ የሚባል ደረጃ ደርሷል። መገጣጠሚያዎቿን ያሟታል። ልቧንም አንጀቷን የሚቆጣጠረው የነርቭ ስርዓትም በአግባቡ ስለማይሰራ dysautonomia ለሚባል ህመም ተጋልጣለች። የሆድ ህመም፣ ማስመለስ እና ተቅማጥ ያስቸግረኛል ስትል ታስታውሳለች። ቢያንስ ግን ለሚሆነው ነገር ሁሉ ስም አለው። አሁን ስለ ህመሜ ማብራራትና ለዶክተሮችና ለሌሎች ማስረዳት እችላለሁ። Ehlers Danlos የ collagen ምርት ነው የሚያስተጓጉለው።
Collagen ደግሞ ፕሮቲን ሲሆን ሰውነትን፣ አጥንት፣ ቆዳ፣ ጅማቶችንና የመሳሰሉት ቅርጽና መልክ እንዲያስይዝ በማድረግ ውስጥ ትልቅ ድርሻ አለው። መገጣጠሚያዎቼ እና ሌሎች አካል ክፍሎቼ በቀላሉ ጉዳት ይጋለጣሉ፣ እንዲሁም የደም ስሮቼ በቀላሉ ይበጠሳሉ ትላለች ፈርናንዳ። አንድ ጥያቄ መነሳቱ አይቀርም፣ ይርባት ይሆን ወይ? ምንም ነገር አልበላም አልጠጣም ትላለች። ባለብኝ ህመም የተነሳ የውስጥ አካሎቼ እና ጡንቻዎቼ ደካማ ሆነዋል። የምግብ መፍጨትን የሚያቀላጥፈው የነርቭ ሲስተሜም ቢሆን ተጎድቷል። ነገር ግን ለረጅም ጊዜ ርቦኝ አያውቅም። ምክንያቱ ደግሞ ረሃብ የሚመሰረተው በሆድ ውስጥ ባለ እንቅስቃሴ የተነሳ ነው እና የእኔ ፈጽሞ አይንቀሳቀስም። ፈርናንዳ እንደምትለው አንዳንድ ጊዜ የመብላት ፍላጎት እንደሚያስቸግራትና ግን ስነ ልቦናዊ ብቻ መሆኑን ታስረዳለች። ይህ አይነት ስሜት ሲሰማት ምግብ አኝካ ሳትውጥ ትተፋዋለች። ግን አሁን አሁን እናቴ ምሳዋን ስትመገብ ብቻዋን እንዳትሆን አብሬያት እቀመጥና የተለመደውን አኝኮ የመትፋት ተግባሬን አከናውናለሁ ስትል ታክላለች። ፈርናንዳ መብላት እያቃታት የመጣው በ2016 የነበረ ሲሆን ወዲያውኑ በምግብ እጥረት ተጎዳች። በጣም ትንሽ ትንሽ ነበር የምትመገበው። አመጋገቤንና የምግብ አይነቶችን ለመቀየር እየሞከርኩ በ2018 ግንቦት ወር ላይ የምትመገብበት ቱቦ ተሰካላት። ይህኔ ችግሯ የተቃለለ መሰለ። ነገር ግን ከአንድ ዓመት ከግማሽ በኋላ ሰውነቷ በቱቦ የሚሰጣትን ምግብ ሁሉ መቀበል አቆመ። የሆድ ዕቃዋ የትኛውም አይነት ምግብ የተመጣጠነ ምግብ መቀበል አልቻለም። በ2019 መጨረሻ ላይ በምግብ እጥረት በመጎዳቷ የተነሳ ሆስፒታል የገባች ሲሆን ዶክተሮች የተለያየ ምግብ አይነቶች የተመጣጠኑና በቀጥታ ከደሟ ጋር መዋሃድ የሚችሉ ምግቦችን ይሰጧት ጀመር። ፈርናንዳ እንዴት ነው ገላዋን የምትታጠበው? ፈርናንዳ ውሃ ሲነካት ገላዋ ይቆርጣል። የውሃ አለርጂ አለባት። ዶክተሮች ይህንን aquagenic urticaria ይሉታል። በተቻለኝ መጠን ውሃ እንዳይነካኝ እጠነቀቃለሁ፣ እንዳይርበኝ እጠነቀቃለሁ፣ ዝናብ እንኳን እንዳይነካኝ እጠነቀቃለሁ ትላለች። ወደ ባህር ዳርቻ ወይም መዋኛ ገንዳ ቀርባም አትቀርብም። ይህ ሁሉ ይሁን እንጂ በሳምንት ሁለቴ ገላዋን ትታጠባለች። ነገር ግን አስቀድማ ጸረ አለርጂ መድኃኒት መውሰድ አለባት። ይህ ሆኖ እንኳ ጦስ አያጣትም፣ ገላዬን ያሳክከኛል፣ በአጠቃላይ ቀይ ቀይ ነጠብጣብ አውጥቷል ትላለች። አለርጂ እንኳን ባይኖርባት ለፈርናንዳ ገላ መታጠብ በጣም አስቸጋሪ ነው። ምክንያቱ ደግሞ ምግቧን የምትወስድበት ቱቦ መርጠብ ስለሌለበት ነው። እስካሁን ድረስ ለ EDS የታወቀ መድኃኒት የለም። የመገጣጠሚያዬ ችግር በፊዚዮቴራፒ የሚታከም ነው፣ የበለጠ ጉዳት እንዳይደርስ ስትል ታስረዳለች። ነገር ግን ሐኪሞች ለፈርናንዳ የጨጓራ ጉዳይ ይስተካከላል ብለው እንደማይጠብቁ ነግረዋታል። እናም ቀሪውን እድሜዋ በሙሉ የምግብ እርዳታ የምትቀበልበት ቱቦ አብሯት ይዘልቃል ማለት ነው። ይሁን እንጂ ፈርናንዳ ሕይወትን እንደተለመደ ለመኖር ትጥራለች። Online game ኦችን መጫወት የምትወደው ፈርናንዳ በሁኔታዬ አልበሳጭም፣ ይልቁንስ ካለብኝ ችግር ለመማር እጥራለሁ ትላለች። በተደጋጋሚ ሕክምና ለማግኘት ወደ ጤና ተቋም መመላለሷ ለሕክምና ሳይንስ ፍቅር እንዲያድርባት ያደረገ ሲሆን የጤናን ሳይንስ ብታጠናም ደስተኛ ነች። እስከዚያው ድረስ ግን በብዛት የማይከሰቱ ህመሞችን መሰነድ ትፈልጋለች። በምትሰንደው መረጃ አንድ ሰው እንኳ መርዳት ከቻለች ደስተኛ እንደምትሆን ጨምራ አስረድታለች።